ተመልሰናል። አጠሬራ ነው በባላገሩ የምትመለከቱት። ዘላለም ዋለልኝና ዮናስ ነን። ከሲራራ ጋዜጣ ላይ የተመለከትነው ጉዳይ መፈተሽ ያለበት የስራ ዕድል ፈጠራ ማሻሻያ ይላል። በተለይ ደግሞ ኢትዮጵያ ባለፉት 10 ዓመታት ውስጥ ያደረገችው የሰራተኛና የስራውን የማገናኘት ስራ ምን ይመስላል፣ ምን ጉድለቶች አሉ የሚለው ነገር ጠቅለል አድርጎ ለማየት ይሞክርና መሻሻል ያለባቸው ጉዳዮች ደግሞ ምንድን ናቸው ብሎ ያነሳል። በተለይ አሁን የስራ አጥ ቁጥር የበለጠ እየጨመረ ከመምጣቱ ጋር ተያይዞ ነው ይሄን ጉዳይ የሚያነሳው ዮኒ።
አዎ፣ እውነትነት ያለው ጉዳይ ነው ያነሳው። ተጨባጫዊ ማድረግ ነው የሚጎለው። ጽሁፉ ምን ይላል? የስራ አጥ ችግር በጣም ከፍተኛ ቀውስ እንደሆነ በኢትዮጵያ ውስጥ በደንብ በየዓመቱ የሚመረተው ሰው ብዙ ነው ይላል። ስንት እንደሆነ አይገልጽም። ያው እስከ 3 ሚሊዮን ሲሉ ሰምተናል prime minister ኡ። እና ፈጣኑ እድገት ይላል። እንደገና ደግሞ በጣም አንድ እውነታ በደንብ አስረግጦ የሚነግረን ፈጣኑ እድገት ባለፉት 20 ዓመታት ወይም 10 ምናምን ዓመታት አዎ ተመዘገበ የተባለው ፈጣኑ እድገት በ grass root level ተጨባጫዊ የሆነ የስራ ፈጠራን አላመጣም።
ሁለት አሃዝ እድገት
ትርጉም ባለው ሁኔታ ህብረተሰቡ ጋር አልወረደም፣ አልገባም ነው የሚልህ።
ኪሳችን ውስጥ አልገባም።
እና ይሄ በጣም እውነትነት ያለው ነው። እንደገና ደግሞ ፖሊሲያችንን እንፈትሽ ምናምን ብሎ ነው መጨረሻ ላይ recommend የሚያደርገው።
የ manufacturing ወይም አምራች ዘርፉን ደግሞ ለማየት ይሞክራል። በተለይ ኢትዮጵያ ውስጥ አምራች ዘርፎች ናቸው ወይም manufacturing ኢንዱስትሪዎች ናቸው ተብለው የተሰየሙት ድርጅቶች በራሳቸው manufacturing ናቸው ወይ? ይህን መጠየቅ አለበት። በተጨማሪ ጥቃቅንና አነስተኛ ኢንተርፕራይዝን በደንብ ይተቻል ጽሁፉ ላይ።
ልክ ነው። አሁን እዚህ የ manufacturing ወይ የአምራቹ area ላይ ያለውን ነገር ያነሳና ምንድን ነው የሚለው፣ እነሱ ችግሩን ይቀርፉታል የሚል እምነት አለ። By default እምነቱ አለ። ግን በሚፈለገው ልክ ራሳቸው አድገው ችግሩን ሊፈቱት አልቻለም የሚል ሀሳብን ያነሳል። ከዛ ውጪ እንግዲህ የዚህ የስራ የጥቃቅንና አነስተኛ የሚባለው politicized ተደርጓል፣ በዋናነት economic base ኡን አጥቶታል የሚል ነው ያለው ነው። እንደውም አንዳንድ ጥናቶችን ያነሳል። ምንድነው አሁን የዓለም ባንክ ባደረገው ጥናት ይሄ ሲደራጁ 10 ሰው ይዘው የተደራጁ አሉ በ2011 እስከ 15 ባለው ጊዜ ይልና እድገት የምታሳይ ከሆነ በስራ ያሉ ሰራተኞችን ቁጥር እየጨመርክ የምትሄድበት ሂደት ነው መኖር ያለበት። ግን ምንም አይነት ለውጥ የለውም ነው እዚህ ጋራ የሚለው ማለት ነው። ስለዚህ ይሄ ነገር ምንድነው ሲል ደግሞ ከጋዜጣውም ወጣ ብለህ ደግሞ መሬት ያለውን ተጨባጭ ሁኔታ ስትመለከት ሲደራጁ እንዴት ነው የተደራጁት፣ ለምን ዓላማ ነው ሲውል የነበረው የሚለውንም ነገር በስፋት ትመለከትበታለህ። ውጤታማ አልሆነም፣ ሊፈትሹ ይገባል ይህም ቦታ ይላል።
በተለይ 10 ሆነ ትደራጃለህ ገንዘቡን ለመውሰድ፣ የስራ እድል ፈጠራ ላይ የተመደበውንም ቢሊዮን ብሮችን ታስታውሳለና ልክ ከአንድ ዓመት በኋላ ሲኬድ ሁለት ሆኖ ወይ ሶስት ሆኖ ነው የሚቀሩት። ሌሎቹ ሰባቱ ይሄዳሉ። ለምንድነው የተደራጁ ሲባል ገንዘቡን ለመውሰድ ነው። ብድሩን ቀስ እያለ ይመልሳል፣ አይሰራም ማለት ነው። ስለዚህ ይሄ ቁጥሩን ነው የሚያውቁት። ሪፖርት የሚያደርጉልን ሲደራጁ የነበረውን 10 ሆኖ 10 ድርጅት ከተቋቋመ 100 ሰው ስራ ፈጠረን ብሎ ነው የሚያወሩት እንጂ ከዓመት በኋላ ሶስት ሰው እንደቀረ አያወሩልንም። ይሄ ነው ችግሩ ይላል።
አዎ፣ ታሳቢ የሚደረጉ ነገሮችም አሉ። እዚህ አነስተኛና ጥቃቅን ኢንዱስትሪዎች ላይ ማስፋፊያዎች ሲጀመሩ ራሱ ሽግግር አለ፣ የመዋቅር ሽግግር። ዛሬ አነስተኛና ጥቃቅን ከተባልክ ዋሌ ነገ መካከለኛ አምራች፣ ከፍተኛ እያልክ መሄድ አለብህ። የእድሜ ገደብም ይሰጣል፣ ብድር ብቻ ሳይሆን transform የሚያደርጉ አሉ ወይ? 20 ዓመት ምናምን አንድ ሱቅ ውስጥ አርከበ ሱቅ ውስጥ የምታያቸው ሰዎች አሉ። እሷን እያከራዩ ምናምን የሚኖሩ። ይሄ ነገር አልተጠናም፣ አልተደገፈም፣ በፖሊሲም በደንብ አልተገፋበትም ነው የሚለው። ሌላው የ labor intense የሆኑ ኢንዱስትሪዎችን ማስፋፋት አልተሞከረም ወይ? ተሞክሯል እኮ፣ የኢንዱስትሪ ዞኖች ተቋቁሟል። ጨርቃጨርቅ ኢንዱስትሪዎች ምናምን እንዲከፈቱ በስፋት ተደርጓል። ግን አመርቂ ውጤት አይደለም። ምክንያቱም minimum wage የሚባለው ራሱ 700 ብር እንደሆነ ነው የምንሰማው። ሳቢ አይደለም፣ ህብረተሰቡን ማራኪ አይደለም እና labor ኡም ራሱ እዛ አካባቢ ሊሰራ የሚችልበት ብዙም እድል የለም።
አዎ፣ ጠቅለል እናድርገውና ግን በተወሰነ መልኩ ጋዜጣው ያላነሳው የትምህርት ፖሊሲውም እዛው ላይ መነሳት ያለበት ይመስለኛል። ምክንያቱም አብዛኛው እንደምናውቀው ግብርናው ነው 85% የስራ ኢትዮጵያ ውስጥ የያዘውና ግን የአርሶ አደር የገበሬ ልጅ አምጥተህ ዩኒቨርሲቲ accounting management ምናምን ታስተምርና ከተማ ውስጥ ትለቃለህ። ተመልሶ ወደ ገጠሩ ወይ ወደ ግብርናው ስራ አይሄድም። እዚሁ ከተማ ውስጥ ስራ አጥ ጋር ተቀላቅሎ ነው የሚኖረውና ይህንን በተወሰነ መልኩ ቢመለከተው ቆንጆ ነበር።
ልክ ነው። ምንድነው አሁን ለምሳሌ ለዚህ ችግርም የፖሊሲም ክፍተት አለ የሚል ነገር ያነሳል። ትንሽ ድፍናት ግን የፖሊሲ ክፍተት የቱ ጋ ነው ክፍተቱ፣ ምንድን ነው የሚመስለው የሚለውን ነገር ያነሳልን ነገር የለም። እሱም ቢያስቀምጥበት ጥሩ ነበረ። ሌላው እንግዲህ ቅድም አሁን አንተ ከዚህ ከግብርና ጋር በተገናኘ ጥቃቅንና አነስተኛ ያልተሳሰረበት የለም። ከዩኒቨርሲቲ ከየትኛውም ጊዜ በላይ አሁን በጣም በርካታ ሰው ተምሮ እየተመረቀ ያለበት ጊዜ ነው። ስራ ግን የለም። ሰው ሲመጡ እነሱም በጥቃቅንና አነስተኛ ለማያያዝ ጥረቶች ይደረጋሉ። ኮብልስቶን ትሰራለህ፣ ምናምን ምናምን ትሰራለህ። ይሄ ሀገር ካስተማረችው ጋር አዋጭ ነው አዋጭ አይደለም ሌላ ጉዳይ ሆኖ ሳለ ግን ምን አይነት መፍትሄ ይጠቁማል ደግሞ? ለምሳሌ ከገጠር ወደ ከተማ የሚፈልሱ በጣም በርካታ ልጆች አሉ። የገበሬ ልጆች ዩኒቨርሲቲ ሄዶ ቅድም አንተ accounting ምናምን ያልካቸውን ነገሮች የተማሩ ልጆች ወደ ከተማ መጥቶ ስራ አጥነት እንዲህ ከሚበዛ ባሉበት ቦታ ላይ ይሄ የ mechanized የሆኑ farm ኦች ላይ ቢሰማሩ፣ ቴክኖሎጂ መሰረት ያደረገ ሰፊ እርሻ ላይ market oriented የሆነ ነገር፣ እንደሚታወቀው የግብርና ስራ hand to mouth ነው አይደል? በእኛ ሀገር subsistence farming የምንለው። Commercial ሲሆን ግን market oriented ገበያ ተኮር ነው። ስለዚህ ውጤታማነቱም እጅግ በጣም ከፍተኛ ስለሆነ እዛ ላይ ትኩረት ቢያደርግ የሚልን ሀሳብ ያነሳል። ሌላው እንግዲህ ለዚህ ለስራ አጥ ችግር ደግሞ ራሱን የቻለ አንድ ተቋም የስራ አጥና የስራ እድል ፈጠራ ኮሚሽን ተቋቁሟል የሚል ነው።
የስራ እድል ፈጠራ
እሱም ደግሞ ጥሩ ነገር ነው።
እናያለን። ከሲራራ ጋዜጣ ነው የተመለከትነው። ቅዳሜ ቅዳሜ ለንባብ የሚበቃ ጋዜጣ ነው ሲራራ። ወደ ኒውዮርክ ታይምስ ጉዳይ እንሂድ። የአሜሪካ ዶናልድ ትራምፕ በመጨረሻ የስልጣን ዘመናቸው በጣም እብደት የተሞላባቸው የሚባሉ ውሳኔዎችን እያሳለፉ ይገኛሉ። አንደኛው ለረጅም ዘመናት ዓመታት በተለያዩ ሀገራት ያሉ የአሜሪካ ወታደሮችን የማስወጣት ነው። ከአፍጋኒስታን፣ ከኢራቅና ከሶማሊያ ወታደሮችን የማስወጣት እርምጃ ሊወስዱ ነው እና በተለይ የሶማሊያን ጉዳይ በኒውዮርክ ታይምስ ላይ ለማየት ይሞክራል። ምን መዘዞችን ይዞ ሊመጣ ይችላል ይላል ዮኒ።
አዎ፣ የዶናልድ ትራምፕ አስቸጋሪ ነው ማለት ሽንፈታቸው ከተሰማ ጀምሮ ጎልፍ ሲጫወቱ ነው አሉ 2 ቀን ያሳለፉት። እንዲረሱት ይሆን ንዴታቸውን ለማብረድ ነው። እስካሁን የሚወጣላቸው አይመስለኝም እና 326 ገብቷል። በነገር ላይ ባይደን አሁን በምንናገርበት ሰዓት ጆርጂያንም አሸንፏል ዛሬ 16 electoral vote እኮ ድጋሚ ቆጠራውንም ዛሬ አሸንፏል።
በእርግጥ ጆርጂያ ድጋሚ ቆጠራ ነው።
በነገር ላይ 16 electoral vote ጠቅልሎ ወስዷል። እና ከዚህ በኋላ ምንድን ነው የሚጠብቁት? ሽንፈት concede ለማድረግ ምንድን ነው የሚጠብቁት? ትራምፕ we don't know። በእልሃቸውን ማብረድ ግን ቀጥለዋል ነው። መከላከያን በባለስልጣናትን ቀንድ ቀንዳቸውን ከማለት ጀምሮ የአሜሪካ ጦር ሰራዊትን ከኢራቅ እንደዚህ fragile ለግጭትና ለሽብር በጣም fragile ከሆኑ አካባቢዎች ሰራዊትን የአሜሪካን ሰራዊት move የማድረግ እርምጃ ሁሉ ሊወስዱ ነው እየተባለ ነው።
የባይደንን የስልጣን ጊዜ ወይም አስተዳደራቸውን ፈተና ውስጥ የመክተት ስራ እየሰሩ ነው ይላሉ። እንዲያውም እንደዚህ አይነት ውሳኔዎችን ሲመለከቱ የፖለቲካ ተንታኞች።
አዎ ይነሳል። ግን ምንድነው አሁን የዶናልድ ትራምፕ ይሄን ውሳኔ የወሰዱበት ነገር ምንድነው? ከጽንሰ ሀሳባቸው ጋር አብሮ መሄድ ነው። አሁን እሳቸው ዘመን እየከዳቸው ነው እንጂ ያለው America first ብሎ በመጡበት ጊዜ ላይ በቃ አሜሪካን በሚሻል በማትጠቀምበት ግን cost በምታደርግ ነገሮች ሁሉ ነጥዬ አወጣለሁ አሉ።
እዛ ማቆየት ዋጋ የለውም ይላሉ።
በጣም ዋጋ የለውም ይላል።
ያለበለዚያ ይከፍላሉ አሉ፣ ጃፓን አስከፍላለሁ ሲሉ።
እንደዚህ ነው የሚሉት እና የ border ኡን እንኳን even እኮ እኩል ነው የምንከፍለው ታዋጣላችሁ ብሎ አደረጉት እኮ ግን አይደለ በጣም በጠንካራ ሂደት ቀላል አይደለም። ምናልባት ዶናልድ ትራምፕ አሁን ይሸነፉ እንጂ ለመሸነፋቸው ምክንያት ግን ኮቪድ ነው የሚል እምነት ነው እኔ በግል ያለኝ። ኮቪድ ባይሆን በአሜሪካ ታሪክ እንደሚባለው ታይቶ በማይታወቅ መልኩ unemployment rate ን ቀንሰዋል ይባላል። እሳቸው ግን ኮቪድ መጥቶ በተለይ በሽታው አሜሪካንን በመጨረሱ የእሳቸው የተወሰነ እንዝላልነት ነበር ተብሎ ይባላል። Anyways ይሄ ነው ግን እንበል አሁን ከኢራቅ ምን በለው ከሶማሊያ ምን በለው ከአፍጋኒስታን ያስወጡ ወታደሩ ምንድነው የሚገጥማቸው የሚለውን ደግሞ የሚያነሱ ሰዎች አሉ። ሲያነሱ ምንድነው ሌላ የሽብርተኛ መፈልፈያ ነው የሚያወጡት። ልክ ከዩናይትድ ስቴትስ ከኢራቅ ሲያወጡ 2011 ዓመተ ምህረት ላይ vacuum ነው የተፈጠረው እዛ ቦታ ላይ ይላል።
አይኤስ የሞላው vacuum።
Islamic State ሆኖ ተፈጠረ። Islamic State ደግሞ ከመጣ በኋላ ምን አይነት ተጽዕኖ እንደፈጠረ የምናስታውሰው ነገር ነውና እንደዚህ አይነት ችግሮች አሉ የሚሉንም ደግሞ
ከዛ ደግሞ ወደ ሶማሊያ ይመጣና ሶማሊያ አሁን በቅርቡ የፓርላሜንታዊ ምርጫ ልታካሄድ ነው። ትንሽ አለፍ ብላ ደግሞ ፕሬዚዳንት ምርጫ ታካሄዳለች። ይሄ በሀገሪቷ ታሪክ በጣም ትልቅ ቦታ የሚሰጠው ምርጫ ነው ሊካሄድ የሚችለው ይላል። በዚህ በኩል የነ ኢትዮጵያ ጉዳይ አለ፣ የደቡብ ሱዳን ጉዳይ አለ፣ ጎረቤቶቿ ያሉ ብዙም ሰላም አይደሉም ያለው ሁኔታ አሁንና አሁን ጭራሽ እርግጥ ሶማሊያ ላይ ያን ያህል ብዙ ቁጥር አይደለም የአሜሪካ ወታደሮች ያሉት፣ ግን ወሳኝ ሚና የሚጫወቱ ወታደሮችን ነው የሚያወጡትና ሶማሊያ ዋጋ ልከፍልበት ትችላለች ይላሉ።
ከቅድሙ የሪፖርተር ጽሁፍ አንድ የአሜሪካ የግጭት ትንተና ተቋምን ጥናት ጠቅሼ ወደዚህ ላምጣልህ። በኢትዮጵያና በሱዳን ውስጥ አበይት የፖለቲካ ሽግግር ወይም ለውጥ እየተካሄደ ነው ይላል። ይሄ ቀጠናው ላይ ትልቅ ተጽዕኖ የሚያሳድር ጉዳይ ነው ይላል።
ከ Cold War ጀምሮ ይላል። እንደውም ከዛ
ያ ከ Cold War ወደዚህ ይላል። ትልቅ አበይት ሁነት ነው።
ከዛ በተጨማሪ እነዚህ የኬንያ በለው ሶማሊያ፣ ኢትዮጵያ ተጋላጭ ቀጠና ውስጥ ነው የሚገኙት። ግን የማያሰጋው ነገር ከዛ አካባቢ የማስወጣት እቅድ እንደሌላቸው ነው የሰማነው።
ተጨማሪ እዚህ ላይ እንድታነሳ የሱዳንና የኢትዮጵያ ላይ ከዚህ ከቀዝቃዛው ጦርነት ወዲህ የሚገርም ለውጥ ውስጥ እየገቡ ነው ይላል። ስጋቱን ደግሞ በጎንዮሽ ሲጠቅስ የመፈራረስም የመፈረካከስም አደጋ ደግሞ አለው ይላል። ይሄ ለአፍሪካና ለመካከለኛው ምስራቅ እንዲሁም ለአውሮፓም ደግሞ ችግር አለው የሚልም ነገር ያነሳል። እሱ ነው።
ስደት በጣም የአውሮፓ threat ነው። ዋና አጀንዳቸውም እንደሆነ ነው የምናየው። ምክንያቱም እዚህ አካባቢ ፋብሪካ ተሰርቶ የኤርትራ ስደተኞችን፣ የሶማሊያ ስደተኞችን እዛው ስራ ሁሉ ስጡልን እስከ ማለት ደርሰዋል። እዚህ አካባቢ ቀጠናውን ሰላም ካላስከበረች አሜሪካ፣ የሚጠበቅባትን ይሄ ሰላም ላይ ወይም ደግሞ ይሄ security ላይ ካልሰራች ለራሷ መልሶ threat እንደሆነ ነው የሚያሳየው።
ምክንያቱም የአልሸባብና የናይስ ተጽዕኖ እየቀነሰ ቢመጣም አሁንም ግን አሉ፣ አልጠፉም። ስለዚህ በእርግጥ ሶማሊያ ውስጥ ያለው ወታደር ቢወጣም በጅቡቲ የአየር የጦር ካምፕ እንዳላት እናውቃለን እና ከዛ እየተነሱ በድሮን የመምታት እቅድ ላይ ነው የምናተኩረው። ስለዚህ በዶላር በየዓመቱ ሚሊዮን ዶላሮችን ለሶማሊያ የምናወጣውን አንከፍልም የሚልም ነገር አንስተዋል።
እሱ ደስ የሚል ዜና ነው።
ልክ ነው። እነዚህ ነገሮች ያነሳሉ። ምን ያህል ግን እያስኬደ ይቀጥላል የሚለውም ነገር በጣም matter ያደርጋል። ለምሳሌ ሶማሊያ ውስጥ ወደ 700 ወታደር ነው አይደል ያለው። እነዚህ አሰልጣኞች ናቸው። Anti terrorism ን የጸረ ሽብሩ እንዴት መሄድ እንዳለበት የሚያሰለጥኑ እንጂ directly ገብቶ የሚዋጉ አይመስለኝም እነዚህ ወታደሮች። ይሄን ያነሳል። ግን አሁን እነዚህ ነገሮች ከየቦታው ላይ ፈልፍሎ መውጣት ልክ ቅድም እንዳልነው America first በሚለው በምን አገባኝ እኔ አፍጋኒስታን ውስጥ ላለው በሚል ነው ዶናልድ ትራምፕ እያደረገ።
ሶማሊያ ውስጥ ምን አገባኝ?
እውነት ግን ምን ያገባኛል ወይ ነው። ምክንያቱም አሜሪካ ላይ ሄዶ የተመቱ የደረሱ የሽብር መነሻቸው ምስራቅ አፍሪካ ነው የነበረው። ብዙ ጊዜ ኤምባሲዎቻቸውን ኬንያና ታንዛኒያ ነው የነበረው ሁለት ቦታ የኦሳማ በአንድ ጊዜ እንደው even ሱዳን እየከፈለች ያለችው ዋጋ ማለት የት ነው የሚነሱት? ምስራቅ አፍሪካ ነው። ለኛ ብለው አይደለም ሽብርተኞችን የሚከላከሉት፣ ለራሳቸው ሲሉ ነው።
ለራሳቸው ነው።
በዚህ መታሰብ ያለበት ይመስላል።
አንድ ነገር ሳንጠቅስ ማለፍ ያለብን executive order ላይ ትራምፕ በጣም executive order ይሄ ፕሬዚዳንት በጣም የተጠቀሙ፣ ኦባማን ላነጻጽርልህ። ኦባማ በጣም ትንሹን የተጠቀመ ፕሬዚዳንት እሱ ነው። በወር ስንት ነበረ መሰለህ የሚጠቀመው executive order? በአማካይ 35 ነበረ። በጠቅላላው በስልጣን ዘመኑ፣ በሁለት የስልጣን ዘመኑ ወይ በ8 ዓመታት 277 executive order ብቻ ነው። ትራምፕ ይሄንን ያለፉት መቼ ነው? 2019 ላይ ነው። አሁን ደግሞ መጨረሻ ሰዓት ላይ ብዙ executive order ኦች እንጠብቃለን ማለት ነው።
ይሄ ፕሬዝዳንት በመሆናቸው ብቻ ያለምንም ተቀናቃኝ የሚፈርሙት ማለት ነው።
የሚሰጣቸው ልክ እንደ ፖሊሲ ነው ያ።
አዎ፣ ለነበራችሁ ቆይታ እናመሰግናለን። አጠሬራ በዚያ በቃል ዋለልኝ ክፍሌ፣ ዮናስ አማረና ዘላለም ደረጀ ቆይታ አድርገናል። በያላችሁበት በሰላም ቆዩ።